ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። መዝሙር 65 ቁጥር 3። ከክርስቶስ በቀር የሚለየኝ ማነው? ከክርስቶስ በቀር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ, ችግር, ስቃይ ወይስ መራቆት ነው?
ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
እውነት መናገሬ ባይገባህም ጠላት ባይሆን በስራዬ አይተህ እመንበት። ጊዜው ቢዘገይም ታሪክ አይቀበር፣ ዛሬም ሆነ ነገ ይኖራል ሲነገር።
ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻህ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወር፣ የምድርን ስፋት በስንዝርህ የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። ሁሉ ባንተ የሆነ፣ ሰውና መላእክትን ፈጥረህ የምትገዛ፣ በወጀቡና በአውሎ ነፋስ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ፣ ደካማውን ብርቱ፣ ብርቱን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጸጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ሁሉ በአንተ የሆነ የሠራዊት ጌታ እግዚአብሔር፣ ዛሬ በአውደ ምሕረት ከሩቅና ከቅርብ ስለሰበሰብከን፣ ስላደረክልን ሁሉ ከላይ በሰማይ በምድርና ከምድርም በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን ወገኖች፣ መነኮሳት፣ ካህናት፣ ዲያቆናት፣ የምወዳችሁና የምትወዱኝ አክሊሌና ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት፣ በረሃ ብገባ በረሃውን አብራችሁ የምታቀኑ፣ በከተማ ጉባኤ ብናካሄድ ሌትና ቀን አብረን ለማገልገል እንቅልፍ የሌለን፣ ውጭም ብሄድ በምሄድበት ሁሉ ተዘጋጅታችሁ የምትጠብቁኝ የተዋሕዶ ልጆች፣ አክሊሌና ክብሬ የሆናችሁ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ደግሜ ደጋግሜ አሁንም ምስጋና የባህሪው የሆነ ጌታ ቅዱስ ስሙ በፈጠረው ፍጥረት ሁሉ አንደበት የተመሰገነ ይሁን። ወደ ትምህርቱ እንሄዳለን። የትምህርታችን ኃይለ ቃል ዋና ርዕስ አሰራር፣ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ አሰራር በሚል የመንፈስ ቅዱስ አሰራር እንነጋገራለን። ለዛ መግቢያ የሆነን ዘንድ
የሕይወት መገኛ።
ተራራው ኮረብታው ተስፋችን ባንቺ ነው። ተስፋችን ባንቺ ነው። የብርሃን ሰማያሲ የብሱና ሲያልፉ በታምራት በዚያች የፍርድ ዕለት በዚያች የፍርድ ዕለት እንደምን አመሻችሁ? እንደምን ቆያችሁ? እንደምን አላችሁ? አሰራር በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ ጥዑምና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ለቆሮንቶስ ሰዎች የጻፈላቸውን መልእክት ነው የምንነጋገርበት። ርዕሳችን አሰራር። አሰራር የተለያየ ነው ይላል ሐዋርያው ቅዱስ ጳውሎስ። ምስጢሩ የገባው፣ መንፈስ ቅዱስ የገለጸለት፣ ከዓለም የተለየ፣ ይሰራው የነበረውን ከንቱ ስራ ጥሎ እውነተኛውን መንገድ የተከተለና ባለው ዓላማም እስከ ሞት ድረስ መከራን የተቀበለ መንፈሳዊ ጀግና ሐዋርያው ቅዱስ ጳውሎስ፣ የዚህ ዓለም ጣጣ ያልተበተበው፣ የዚህ ዓለም ጥቅም ያላሸነፈው፣ ልብላ፣ ልጠጣ፣ ልሾም፣ ልሸለም፣ ልደሰት ያላለ፣ ስለ ጽድቅ የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ተሸክሞ በመልእክቱም በተደጋጋሚ የመጀመሪያ የሚያደርገው ርዕስ ይህ ነበር። ለቆሮንቶስ ሰዎች፣ ለጢሞቴዎስ፣ በተደጋጋሚ ለገላትያ ሰዎች፣ ለኤፌሶን ሰዎች ሲጽፍላቸው በእግዚአብሔር ፈቃድ ሐዋርያ ሆኖ የተጠራ የኢየሱስ ክርስቶስ አገልጋይ ጳውሎስ እያለ ነበር የሚያመለክት። ገና ራሱን እያስተዋወቀ ነው ወደ መልእክቱ የሚገባው። ያ መንፈሳዊ ጀግና ቅዱስ ጳውሎስ መልእክቱን ሲጀምር ከ14ቱ ሁሉ ሁለትና ሶስት ምናልባት ይጎላቸው ይሆናል። ሌሎቹ ሁሉ በተደጋጋሚ በእግዚአብሔር ፈቃድ ሐዋርያ ሆኖ የተጠራ አለ። በሰው ፈቃድ በሰው ፍላጎት ሳይሆን በጌታ ፈቃድ ሐዋርያ ሆኖ የተጠራ የኢየሱስ ክርስቶስ አገልጋይ ሐዋርያው ጳውሎስ እያለ ነበር መልእክቱን እየጀመረ መጨረሻ ላይ አሜን እያለ ያሰናብታቸዋል። አሜን የሚለው መጨረሻ ላይ ነው። መልእክቱን ሲፈጽም የሚያስተላልፈውን ሐሳብ ሲጨርስ አሜን ይላል። ሲጀምር ግን ማንነቱን አስታውቆ ነው። የኢየሱስ ክርስቶስ አገልጋይ መሆኑን አስታውቆ፣ በእግዚአብሔር ፈቃድ መመረጡን አስታውቆ፣ በሰው ፈቃድ የመጣ አለመሆኑን አስታውቆ፣ በሰው ፍላጎት የተገኘ አለመሆኑን አስታውቆ፣ በራሱን መስገብገብ ያልተገኘ በጌታ ፈቃድ ብቻ ከእናቱ ማኅፀን የጠራው ጌታ ለዚህ አገልግሎት በፈቀደው ሰዓት እንዲያገለግል እንደጠራው እውነቱን እየገለጠ ነበር የሚያስተምር። መቼም እውነት አይደበቅም፣ እውነትም አያሳፍርም፣ እውነትም አያሸማቅቅም። ስለ እውነት የሚኖር ሰው እንደ ልቡ ይኖራልና። ስለዚህ ነው ሐዋርያው ቅዱስ ጳውሎስ የመንፈስ ቅዱስን አሰራር ነው ከቁጥር 4 ጀምሮ መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ግን የተለያየ ነው አለ። አሰራር የተለያየ ነው፣ ሁሉም በሁሉ የሚሰራ ግን አንድ ነው እያለ ነበር። ርዕሳችንም አሰራር ነው። ዛሬ የምንማማረው በሰባተኛው ሳምንት ኒቆዲሞስ በሚለው ስለ ኒቆዲሞስ ብንነጋገር መልካም ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ድረስ ከፈሪሳውያን ወገን ወይም የፈሪሳውያን አለቃ የሆነ ኒቆዲሞስ የሚባል አንድ ታላቅ ሰው ነበር። ነገር ግን የፈሪሳውያን አለቃ በመሆኑ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ቢገኝ ቢታይ፣ እንደ ሌሎቹ ተማሪዎች ቁጭ ብሎ ሲማር ወይም ሲከተል ቢታይ ከስልጣኑ ስለሚያወርዱት፣ ከክብሩ ስለሚገፉት፣ ስለሚያዋርዱት ዝም ብሎ እንዳይተውም ደግሞ ጥቅሙን ፈልጎ እውነቱን ተረድቶ መንፈስ ቅዱስ ገልጾለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ማንነት በመንፈስ ቅዱስ ተገልጾለት በሥጋ ሳይሆን ትምህርቱ እንዳያመልጠው ቀን ቀን ፈሪሳውያንን ሲያስደስት አይሁዳውያንን ሲያገለግል ይውላል። ሌሊት ሌሊት ደግሞ ከጌታችን ከመድኃኒታችን ከእግሩ ስር ቁጭ ብሎ ይማር ነበርና ይሄ ነው የኒቆዲሞስ አሰራሩ።
ለኒቆዲሞስ እግዚአብሔር የፈቀደለት አገልግሎት ሌሊት ሌሊት ጸጥ ረጭ ባለው ሰዓት ላይ ከጌታችን ከኢየሱስ ክርስቶስ እየሄደ ትምህርት ይቀስም ይማር ነበር፣ ይከታተል ነበር። እንዲህ ያለ ሲኖር ነው አንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለ። ኒቆዲሞስ ይሄ ነገር የአይሁድ የፈሪሳውያን ሊቃቸው በመሆኑ ገረመው። እርሱ በመጀመሪያው በመልእክቱ ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ሲመሰክር ከመንፈስ ቅዱስ ተረድቶ እንዲህ ብሎ ነበርና፣ እግዚአብሔር ከእርሱ ጋር ከሆነ በቀር፣ እግዚአብሔር ከፈቀደለት በቀር፣ የእግዚአብሔር ሰው ከሆነ በቀር አንተ የምታደርጋቸው ምልክቶች ማንም ሊያደርግ ስለማይችል፣ ስለማይሆንለት፣ ለማንኛውም ተራ ሰው ስለማይፈቀድ፣ የምትሰራቸው ድንቅ ስራዎች ሁሉ ሌላ ሰው ሊሰራቸው ስለማይችል በእውነት ከእግዚአብሔር እንደመጣህ እናውቃለን ብሎ ነበር ያረጋገጠው። አስፈላጊ እውነታው ይሄ ነው። ቅዱስ ጴጥሮስንም የመንግሥተ ሰማያት መክፈቻ ቁልፍ ተሰጥተሃል፣ በምድር ያሰርከው በሰማይ የታሰረ ይሆናል። የዮና ልጅ ስምዖን ሆይ አንተ አለት ነህ፣ በይህች ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። ማቴዎስ ምዕራፍ 16 ቁጥር 16፣ 17፣ 18 ላይ ወንጌላዊው ማቴዎስ እንደጻፈው የዮና ልጅ ስምዖን ሆይ አንተ ጴጥሮስ ነህ ብሎ ስሙን ያስቀየረለት፣ የመንግሥተ ሰማያት መክፈቻ ቁልፍ ያሰጠው፣ በፊልጶስ ቂሳርያ ጌታችን ኢየሱስ ክርስቶስን ደቀ መዛሙርቱን ሰብስቦ ይህ ሕዝብ ማን ይለኛል ብሏቸው ነበር። ለጥያቄውም እንደየስጦታቸው እንደየአሰራራቸው መልስ ሰጡ። አንዱ ኤልያስ ይሉሃል፣ ሌሎችም ኤርምያስ ይሉሃል፣ ሌሎችም ዮሐንስ ነው ይሉሃል፣ ሌሎችም ከነቢያት አንዱ ነው ይሉሃል። አንድ ቃል መናገር አልቻሉም። ቅዱስ ጴጥሮስ ግን መንፈስ ቅዱስን ተሞልቶ አፉን ከፈተ፣ እንዲህም አለ፦ አንተ የእግዚአብሔር ኢየሱስ ክርስቶስ ነህ። ጌታም መለሰለት፣ የዮና ልጅ ስምዖን ሆይ አንተ ጴጥሮስ ነህ፣ በይህች ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። ቅዱስ ጴጥሮስ እውነትን ስለተናገረ ምድራዊንም ሰማያዊንም ስልጣን ተቀበለ። የሰው ልጅ ኃያላን ሊቀሙት ሽፍታ ወንበዴ ሊወስድበት የማይችለውን ዘላለማዊ ክብር ተቀብሏል። ኒቆዲሞስም የተናገረው ይኸው ነበር። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምትሰራቸው ምልክቶች ማንም አይሰራም። ስለዚህ ከእግዚአብሔር እንደመጣ እናውቃለን። እውነታው ይሄ ነው ነበር። ለዚህ ዓለም ሰዎች የጠፋቸው ጥበብ አልገለጸላቸው ያለ የተሰወራቸው ይሄ ነው። ጥበብ ማለት ይሄ ነው። ፍልስፍና ማለት ይሄ ነው። ስለ እግዚአብሔር ማወቅ ነው። የተጻፈውን አንብቦ መረዳት ነው። ለሰው ልጅ ምድራዊ ነገሮችን እያንሰላሰለ አካሄዱ ሲከፋ ከእግዚአብሔር የተጠቀሙ አባቶቻችን ግን አሰራራቸውን አሳምረው እውነትን በመመስከራቸው ዘለቄታቸው አምሮላቸዋል። እንግዲህ ይህንና ይህን ካልነ የኒቆዲሞስ ሁኔታ በንግግር ላይ ነበሩ። ሰው ዳግመኛ ከእናቱ ማኅፀን እንዴት ገብቶ ይወለዳል? ይላል መምህሩ ኒቆዲሞስ፣ የአይሁድ የፈሪሳውያን አለቃቸው። ካረጀ ካፈጀ ከሸመገለ በኋላ እንዴት ሰው ከእናቱ ማኅፀን ገብቶ ይወለዳል? የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ግን አምላካዊ መልስ ነው። ይሄ ቃል የማያዳግም መልስ ነው። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ዳግመኛ ልትወለዱ ይገባል እያለ ነበር ኒቆዲሞስን የሚነግረው። እንግዲህ ብዙ ከመነጋገር ላሳጥረውና ደግሞስ አንተ የፈሪሳውያን የአይሁድ አለቃቸው ስትሆን አለ ጌታ ኢየሱስ ክርስቶስ፣ ስለ ምድራዊ ነገር ስነግርህ ካልገባ ስለ ሰማያዊ ነገር ብነግርህማ እንዴት ሊገባ ይችላል? ስለ ምድራዊ ነገር ብነግርህ ካልገባ ሊቃቸው መምህራቸው ስትሆን፣ ሹማቸው አለቃቸው ስትሆን ስለ ሰማያዊ ነገር ስነግርህማ እንዴት ሊገባ ነው? የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን ግን አልተቀበላችሁትም። ኢሳይያስ ምዕራፍ 53 ቁጥር 1 ያለውን ጥቅስ በማንሳት ጌታችን ኢየሱስ ክርስቶስ ከኒቆዲሞስ ጋር ያለው ንግግር ይጨርሳል። ያየነውን እንናገራለን፣ የምናውቀውን እንመሰክራለን። የእግዚአብሔር ክንድ ለማን ተገለጸ? ምስክርነታችን ግን አልተቀበላችሁትም። ልዑለ ቃል ኢሳይያስ ምዕራፍ 53 በቁጥር 1 ላይ የጻፈውን ቃል በመናገር ከኒቆዲሞስ ጋር ያለው ንግግር ይፈጽማል። እንግዲህ የኒቆዲሞስ ታሪክ እንዲህ ነው ወገኖቼ። ሌሊት ሌሊት እየሄደ ከጌታ ትምህርት ይከታተላል። እውነቱ ገብቶታል። ነገር ግን ሰዎቹን በመፍራት ብቻ እየተሸማቀቀ ብታይስ ከስልጣኔ ቢሽሩኝ፣ ብታይስ ከስራ ቢያባረሩኝ፣ ብታይስ ቢደበድቡኝ ቢገሉኝ እያለ ደግሞም ይሄ አምላካዊ መልእክት እንዳይቀርበት ይሄ ድንግል ኢየሱስ ክርስቶስ የሚያስተምረውን ትምህርት ለመስማት ሌሊት ሌሊት እየገሰገሰ መንፈስ ቅዱስ ፈቅዶለት፣ ነገሩማ ከቀን ይልቅ ሌት አያስፈራም ነበር። ቢፈራማ ቀን ፈርቶ ሌት ይሄድ ነበር። ቀን ስራውን ሲሰራ እየዋለ ሌሊት ደግሞ ከጌታ እየሄደ ይማራል ብንል ምናመቻቸው መልካም። ሌሊት ከጌታ እየሄደ ይማራል። ቀን የግል ስራውን ሲሰራ ይውላል። አይሁዳውያንን ሲያስደስት ለሰውም ለእግዚአብሔርም የተመቸ አሰራር ነው። ከቅኖች መንፈስ ቅዱስ ካደረባቸው ከእግዚአብሔር አገልጋዮች ከእውነተኛ ሰዎች ለእግዚአብሔርም የእግዚአብሔርን መልእክት ያስተላልፋሉ፣ ለሰውም ተገቢውን አገልግሎት ይሰጣሉ። ኒቆዲሞስ ሰውን ሲያስደስት ይውላል። ሌሊት ደግሞ በረፍት ጊዜው ከጌታችን ከኢየሱስ ክርስቶስ ብሎ ትምህርት ይቀበላል። ስለዚህ መጨረሻውን አሳመረለት። 3 ዓመት ከ3 ወር ጌታን የተከተሉት አሉ። ርዕሳችን አሰራር ነውና ለእያንዳንዱ ለአሰራሩን አሰራራቸውን ልነግራችሁ ነው። የእያንዳንዱን አሰራር ማቴዎስ ምዕራፍ 9 ቁጥር 9 ላይ ወንጌላዊው ማቴዎስ በቀራጭነት ስራ እንዳለ ነው። ተከተለኝ አለው። ስራውን ጥሎ ተከትሎታል። ከአራቱ ወንጌላውያን አንዱ ያውም የመጀመሪያው ማቴዎስ ባለ 28 ምዕራፍ ያለው ከልደቱ አንስቶ እስከ ምጽአቱ ድረስ እያብራራ የተናገረ የመሰከረ ቅዱስ ማቴዎስ፣ ወንጌላዊ ማቴዎስ፣ ሐዋርያው ማቴዎስ፣ ከ12ቱ ሐዋርያት አንድ ተብሎ የተቆጠረ ሐዋርያው ማቴዎስ። ይህ ሰው በቀራጭነት ስራ በእስራኤል ዘንድ በተነቀፈ በማይወደድ ስራ ተመድቦ ሲሰራ የኖረ ነበር። ጌታ ሲፈቅድለት ግን ተከተለኝ አለው። ቤቱን ትቶ ስራውን ትቶ ቤቱን ፈቶ ተከትሎታል። በሉቃስ ወንጌል ምዕራፍ 10 21 ምዕራፍ 19 ቁጥር 1 ላይ ደግሞ ዘኬዎስ የሚባል የቀራጮች አለቃ ነበር። እሱ ደግሞ ጌታችን ኢየሱስ ክርስቶስን ለማየት ሁልጊዜ ሲጓጓ ቁመቱ አጭር በመሆኑ ሕዝብ የሚከተለው ሕዝብ ጌታን እንደ ልብ ሊያሳየው ስላልቻለ ዛፍ ላይ ከሾላ ላይ ወጥቶ በኢያሪኮ ሜዳ ላይ አቋርጦ ሲሄድ ሊመለከተው ዛፍ ላይ ወጣ። የልቡን ፍላጎት የልቡን መሻት የተመለከተ ጌታ ኢየሱስ ክርስቶስ የአፋችን መለፍለፍ የአፋችን መቀባጠር አይደለም የሚመለከት፣ ጌታ የልብን ነው የሚመለከተው። እግዚአብሔር ልብን ያያል፣ ሰው ግን መልክን ያያል። በአንደኛ ሳሙኤል ምዕራፍ 16 ቁጥር 4 ላይ ሰው የሚመለከተው መልክን፣ ቁመናን፣ ንግግርን ነው። እግዚአብሔር ግን የሚያይ ልብን ነው። በአፍ አይገኝም የጌታ መንፈስ ቅዱስ። ስለዚህ ጌታችን ኢየሱስ ክርስቶስ ዘኬዎስ ሾላዋ ላይ ወጥቶ ሲመለከተው ፍላጎቱን፣ ቅንነቱን፣ የልቡን መሻት አይቶ ዘኬዎስ ሆይ ዛሬ ቤትህ ልገባ ፈልጋለሁ፣ ውረድ አለው። ተያይዘው ገቡ። በመግባታቸው ብዙዎች ሰዎች ያጉረመርሙ ነበር። ጌታችን ኢየሱስ ክርስቶስን ማማቱ ነው የሚቀድመን። የስጋ ለባሽ ሰዎች፣ ስጋ ለባሽ ሰው አስቀድሞ ማማት፣ ማሽሟጠጥ፣ መተቸት አለመታደል ነው። ይህ ያው ምርጦችም እንዲህ መሆናችን እንጂ ከተራ ሰው እንኳን አይጠበቅም። ደረጃ አለው፣ ደረጃ የሰው ደረጃ አለው። ግን ምርጥ የተባለ ሁሉ ዛሬ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ ጠፋ። ይሄ ነው የሚያሳዝነው። ምርጦች ሁሉ የእግዚአብሔር አገልጋዮች፣ ታማኝ ሽማግሌ፣ አረጋውያን ሁሉ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም። ሁሉም ሐሜተኛ ነው። ሁሉም አሽሟጣጭ ነው። ሁሉም በሰው ትዳር የገባ ነው። ሁሉም የሰው ቤት አፍራሽ ነው። ሁሉም በሰው የሚቀና ነው። በሰው ስጋ የሚያላምጥ ነው። መዝሙር 13 ቁጥር 1፣ መዝሙር 52 ቁጥር 1 ላይ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም። በቁጥር 3 4 እያላችሁ ሲሄዱ እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ። ምስራቁን አየ፣ ምዕራቡንም፣ ሰሜን አየ፣ ደቡቡንም። ነገር ግን ሁሉም ተያይዘው በደሉ የሚል ተጽፎ ይገኛል። ሽማግሌውንም ቄሱንም ባሕታዊውንም ሲያዩት ወጣቱንም ሴቱንም ወንዱንም በጾታም በእድሜም ሲመለከቱት ሁሉም ተያይዘው በደሉ። ጭምት፣ አስተዋይ፣ ልበሰፊ፣ አመዛዛኝ ሰው አልተገኘም ለማለት ነው። እንግዲህ የተጻፈውን ለማንበብ ነው እኛ የምንሞክረው። ስለዚህ ከእንዲህ አይነት ክፉ ዘመን ያውጣን እግዚአብሔር አምላካችን። ግድ ለሰው ልጆች ሚዛንን ይዞ ነው። ለስንዴ ብቻ አይደለም ሚዛን፣ ለገብስ ብቻ አይደለም ሚዛን፣ ለስጋዊ ጥቅማችሁ ለንግድ ብቻ አይደለም ሚዛን የሚያስፈልገው። ዋናው ሚዛን የሚያስፈልገው ለነፍሱ ነው። የሰው ልጅ ለነፍሱ ለመጨረሻ ቤቱ እያንዳንዱ ሚዛን ያስፈልገዋል። ያው ደግሞ ገበያ የሚፈለግ አይደለም ሚዛኑ፣ የልብ ሚዛን ነው። የማያዳላ ሚዛን ነው። የማያጋድል የማያቆለቁል ሚዛን ነው። በስጋ የማይታለልም በወርቅ በብር የማይታለል እውነተኛ ሚዛን ነው ለእያንዳንዱ የሚያስፈልገው። ሚዛን ለእያንዳንዱ የሰው ልጅ ልብ ሚዛን ተመዘን ቀለህ ተገኘህ። ትንቢተ ዳንኤል ምዕራፍ 5 ቁጥር 23፣ 24፣ 25 ላይ ተመዘን፣ መመዘንም አለብን፣ መመዘንም አይቀርብንም። እያንዳንዳችን ተመዝነን ነው የምናልፈው። ተመዝነን ተለክተን ተሰፍረን ነው የምናልፈው ወደ ዘላለም ሕይወት የምንገባው። እንዲህ እንደተገበሰበስን ሄዶ ዝም ብሎ ዘሎ ተያይዞ መግባት አይደለም። መታወቂያ፣ ስራ፣ አሰራር ምን ነበር? የት ነበር? ምንድን ነው የሰራው? ተጠይቆ ነው የሚገባው ወደ እግዚአብሔር መንግስት ይገባል። እኔ አቶ ገሌ ነኝ ብሎ ጥልቅ አይደለም። እኔ ጀግናው ብሎ ጥልቅ አይደለምና ስራ ነው እግዚአብሔር መንግስት የሚያወርሰው። ወደ እግዚአብሔር መንግስት ለመግባት መልካም ስራ መስራት ግዴታ ይጠበቃል። በመልክ አይደለም፣ በስልጣን አይደለም፣ በኃይል አይደለም፣ በጥበብ አይደለም፣ በጉልበት አይደለም፣ በውበት አይደለም። የእግዚአብሔር መንግስት የሚገባው በስራ ብቻ ነው፣ በመልካም ስራ። ስለዚህ ነው ነቢያት የመሰከሩት፣ ጌታም የተናገረው፣ ሐዋርያትም ያስተማሩት፣ መምህራንም በየጊዜው የሚጮሁት። ስለዚህ ነው መልካም ስራ የሚሰራ ሰው ብቻ ነው የእግዚአብሔር መንግስት የሚወርሰው። ለዚህ ደግሞ ሚዛን፣ ትክክለኛ አሰራር፣ ሰው የማያማ፣ ሰው የማይጠላ፣ በሰው ትዳር የማይገባ፣ በሰው የማይቀና፣ በድሉ የሚያድር እውነተኛ ሰው፣ ታማኝ ሰው፣ ሐቀኛ ሰው ያስፈልጋል የእግዚአብሔር መንግስት ለመውረስ። በምድርም ቢሆን የሰላም እንጀራ ለመብላት የተረጋጋ ብጣሪ እንጥርጣሪ የሌለበት እሾህ ያልተበተነበት የሰላም እንጀራ ለመብላት ትክክለኛ እውነተኛ ሰው መሆን ያስፈልጋል። ቀምቶ አወናብዶ አታሎ የበላ ሰው ምንጊዜም እንደተሰቀቀ ነው የሚኖረው። ተረጋግቶ የሰላም እንጀራ ለመብላት ጥሮ ግሮ ማደር በራሱ ታምኖ ያ ሰው የፈለገ የመከራ ቀን እንኳ ቢመጣ አይጨነቅም። እንከን የለበትም። የሚጠየቅበት ጉዳይ የለም። በታማኝነት የሚኖር ሰው ነው። ጥሮ ግሮ ድህነቱን ያሸነፈ፣ ኑሮውን ያሻሻለ፣ ቤተሰቡን የሚመራ ሰው የፈለገ ዶፍ ቢወርድም አይጨነቅም። ቀጣፊ የሆነ ሰው ግን እንኳን በመከራ ቀን በደስታ ቀን ቢሆን ይጨነቃል። ስራው ያስጨንቀዋል። ስለዚህ የተዋሕዶ ልጆች ይህን የምንማማረው በሌሊቱ ከመጣችሁልኝ እነ ኒቆዲሞስ ልትማሩ በሌሊቱ ከመጣችሁኝ የማስተምራችሁ እውነትን ነው። ከእኔ አንደበት ሌላ ይቀላቀል።
ከመሸብኝ የማድር ባይታዊ፣ በልጅነቴና በወጣትነቴ ሳልጠቀምበት በረሃ የኖርኩ ሰው ተመልሼ ደግሞ ወደ ተወለድኩበት ሀገር ከገባሁ የማስቀምጠው የእውነትን ታሪክ ነው የማስቀምጥላችሁ። ስለ ጽድቅ ነው የማስተምረው፣ የምመሰክረው። ዘኬዎስ ከጌታችን ከኢየሱስ ክርስቶስ ቤት፣ ማለት ኢየሱስ ክርስቶስ ከዘኬዎስ ቤት ሊገባ ሲል ብዙዎች ያጉረመርሙ ነበር። ከኃጢአተኛ ሰው ቤት ገባ፣ ከቀራጮች አለቃ ቤት ገባ እያሉ ተከታዮቹ አብረው የተከተሉት እንጀራውን ትምህርቱን የሚቀስሙት ያጉረመርሙ ነበር። ዘኬዎስ ግን ቀልጠፍ አለና ተነሳ። ጌታ ሆይ፣ እስካሁን ድረስ የተሳሳትኩት ስህተት፣ ይሄ እኮ ትልቅ ነገር ነው እኮ። ስህተትን ማወቅ፣ ጥፋትን ማወቅ እኮ ትልቅ ነገር ነው። ስጋ ለብሶማ የማያጠፋ ነገር የለም። ስጋ ለብሶ ያላጠፋ፣ ያለ ጥፋት ያለፈ የለም። ሁሉም በንስሐ ነው። እነ ጴጥሮስ፣ እነ ዘካርያስ፣ እነ ኖህ የመሳሰሉን ሎጥ ተሳስተው አጥፍተዋል። ጻድቅ ፍጹም ከተባሉ በኋላ እንከን ተገኝቶባቸዋል። ነገር ግን በደግነታቸው የእግዚአብሔርን መንግሥት ወርሰው በቃል ኪዳናቸው ያድኑናል። ዛሬ ለእኛምና እንዳልዘረዝር ጊዜ ያጥርብኛል። ስለዚህ ጌታ ሆይ አለ፣ በርከክ አለና ዘኬዎስ ከገዛ ቤቱ በሰፊ ቤቱ ላይ ሰፊ ግብዣ አቅርቦ ጌታን እስከ ተከታዮቹ ተቀብሎ እያስተናገደ በነበረበት ሰዓት ላይ የቀማሁትን አራት እጥፍ አድርጌ እከፍላለሁ። የሚፈለገው ይሄ ነው። ታዲያ እጥፍ አድርጎ ከከፈለ ሰው ሁልጊዜ ኃጢአተኛ ሲባል አይኖርም። እግዚአብሔር የማይፈልግ ኃጢአትን እንጂ ኃጢአተኞችን አይጠላም። የእኛ ጌታ መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ ለጋስ ነው፣ ሰው ወዳጅ ነው። ሰውን አይጠላም እሱ ጌታ። ለሰውም ነው ሥጋ የለበሰው። በቀራንዮ አደባባይ ደሙ የፈሰሰ፣ በድንጋይ የተወገረ፣ በጅራፍ የተገረፈ ሰውን ለማዳን ሲል ነው። ሰውን አይጠላም፣ ኃጢአትን የማይወድ ጌታ ዘኬዎስን አይጠላውም። የዘኬዎስን ኃጢአት ግን አይፈልግም ነበር። አሁን ዘኬዎስ ኃጢአቱን አራግፎ ተቀበለው፣ ጌታ ይወደዋል። አራት እጥፍ አድርጌ እጥፍ የበደልኳቸውን እክሳለሁ አለ። ያለኝን ሀብት ደግሞ ሁለት ከሁለት ሰንጥቄ ሽጬ ለውጬ ለነዳያን ግማሹን እሰጣለሁ አለ። በዚህ ከተስማማ በኋላ እንዴ ይሄም እንጂ አለ ኢየሱስ ክርስቶስ፣ መድኃኔዓለም ኢየሱስ ክርስቶስ የአብርሃም ልጅ ነውና ዛሬ ለዚህ ቤት መድኃኒት ሆኖለታል። የዘላለም መንግሥት የመንግሥተ ሰማያት መውረሻ አግኝቷል። ይሰራ የነበረው ኃጢአት ተደምስሶለታል። አሰራር ማለት ይሄ ነው። ማቴዎስ ሁሉን ጥሎ ተከትሎታል። እንግባ ወገኖቼ። ዘኬዎስ ደግሞ ያለውን ሀብት ከሁለት ከፍሎ ለነዳያን በመመጽወት፣ የቀማውን የበደለውን አራት እጥፍ አድርጎ ካሳ በመካስ ጌታን አስደስቷል። አሰራር ማለት ይሄ ነው። የኒቆዲሞስ ትምህርት ሌሊት ነበር የሚማረው። ሌሎቹ ሐዋርያት ደግሞ እነ ጴጥሮስ ቀን ቀንም ቀንም ሌትም አብረው ይከተሉ ነበር። አሰራር፣ የአሰራር ልዩነት። እነ ጴጥሮስ፣ እነ እንድርያስ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ ማቴዎስ፣ እነ ቶማስ የመሳሰሉ ሐዋርያት፣ ያ ክፉ ገንዘብ ፈልጎ ክብሩን ያጣ፣ ሹመቱን ሌላ የወሰደበት፣ መኖሪያ ቦታውን የለቀቀ ይሁዳም አብሮ ቀንም ሌትም ነበር የሚማረው። ሰዎች አንድ ዲግሪ የሚመረቁበትን 3 ዓመት ከ3 ወር አብረው ይከተሉ ነበር። ኒቆዲሞስ ግን ሌሊት ሌሊት ቀን ስራውን እየሰራ ሌሊት ነበር የሚማረው። ማቴዎስ ሁሉን ጥሎ በመከተል፣ ዘኬዎስ ደግሞ ሀብቱን ሽጦ ለውጦ ለነዳያን በመመጽወት ቤቱን ሳይለቅ ትዳሩን ሳይፈታ ጌታን ማስደሰት። ምርጫ የእናንተ ነው እንግዲህ። ትዳር ይዞ ማስደሰት ይቻላል። ዓለምን ጥሎ እንደ አባ ዮሐንስ ማስደሰት ይቻላል። ትምህርትን ጠፈፍ አድርጎ እየተማሩ ወላጅን እያስደሰቱ ሕገ እግዚአብሔርን እየጠበቁ ቤተ ክርስቲያን እየተሳለሙ በምክረ ካህን በትእዛዘ ካህን ራስን ጠብቆ ሕግን በመጠበቅ ሳይውለበለቡ በጭምትነት መኖርም እግዚአብሔርን ያስደስተዋል። አሰራር ነው የምነግራችሁ፣ የአሰራር ሁኔታ ማብራራላችሁ። ምርጫችሁ የእናንተ ነው። እኔ ምርጫዬ ስለሆነ ነው። ከልጅነቴ ከሕፃንነቴ ምርጫዬ ጌታን መስቀል ተሸክሞ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት በኋላ ይከተለኝ ያለውን ወንጌላዊ ቃል መሪ በማድረግ ፍላጎቴ ስለሆነ ጌታን ተከትየዋለሁ። ማቴዎስ ምዕራፍ 16 ቁጥር 24 ላይ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። በሉቃስ ወንጌል ምዕራፍ 8 ቁጥር 23 ላይ ወንጌላዊ ሉቃስ ጽፎታል። ማርቆስ ምዕራፍ 9 ቁጥር 34 ላይ ወንጌላዊ ማርቆስ ደግሞታል። ሁሎችም ተረባርበውበታል። ይሄ ደስ የሚያሰኝ ቃል ነውና ሊከተለኝ የሚወድ ቢኖር አለ ጌታ። ናውጣ ብሎ አያስገድድም፣ በፍላጎት ነው። ሊከተለኝ ሊያገለግለኝ የሚወድ ቢኖር ራሱን ይካድ፣ ራበኝ፣ ጠማኝ፣ አመመኝ፣ ቆረጠኝ፣ ፈለጠኝ፣ ጠሉኝ፣ ሰደቡኝ ሳይል መከራን ይቀበል እንደኔ ያለ፣ መስቀሉንም ተሸክሞ ወደ ኋላ በኋላ ይከተለኝ። እሱ መሪያችን ነው። እሱ ሊቀ ካህናታችን ነው። እሱ ፈጣሪያችን ነው። እሱ አባታችን ነው። እሱ ንጉሳችን ነው። የሰራዊት ጌታ ኢየሱስ ክርስቶስ የሰማይና የምድር ንጉሥ ነው። የሰማይና የምድር ፈጣሪ ነው። ሁሉን ቻይ ይቅር ባይ ጌታ ነውና እንደኔ አይነቱ እንደ ሰው አድርጎ በጉባኤ መካከል የሚያቆም፣ የሚሾም፣ የሚሸልም፣ ክብርን የሚያቀዳጅ ጌታ ነውና ስለዚህ በኋላ ይከተለኝ፣ እንከተለዋለን። አከታተላችሁ ግን ግማሻችሁ በትዳር፣ ሌላው ደግሞ ንጽሕ ጠብቆ ከሴት ርቆ ከወንድ ርቃ በመኖር፣ እንደ ማቴዎስ ቤትን ትቶ በመሄድ፣ እንደ ዮሐንስ በልጅነት አባት እናትን ጥሎ በመገስገስ፣ እንደ ወንጌላዊ ዮሐንስ የአመራረጥ ጉዳይ ይሄ ነው። አሰራር ይህን ይመስላል። ብዙዎች አባቶቻችን በአገልግሎታቸው እንግዲህ እጥር ላድርግላችሁና እንሰነባበት። በማቴዎስ ወንጌል ምዕራፍ 26 ከቁጥር 31 እስከ 35 ድረስ ዛሬ ብዙዎች በእኔ ትሰናከላላችሁ ይል ነበር ኢየሱስ ክርስቶስ። ላነጋገሩ ትክክለኛውን ቃል ያስቀምጣል። እኛ ዛሬ እየተሸማቀቅን አብረው ያሉን ልጆች ተከታዮቻችን ክፉ ነገር አይተው እንዳይደነግጡ፣ ክፉ ቃል ብንላቸው እንዳይጨነቁ፣ ሌላው ደግሞ ሌላ ትችት፣ ሌላ አተረጓጎም እንዳይወስድብን እርሱ ትክክለኛውን ነበር። ዛሬ ብዙዎቻችሁ በእኔ ትሰናከላላችሁ ይላቸው ነበር። ደቀ መዛሙርቱን ሰብስቦ እረኛው ይመታል፣ በጎች ይበተናሉ የሚል ተጽፏል። ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 ላይ እረኛውን ምቱት በጎች ይበተናሉ የተባለውን የነቢዩን ቃል ጠቀሰባቸው። ዛሬ ብዙዎቻችሁ በእኔ ትሰናከላላችሁ አላቸው። ሁሉም ደነገጡ። የተከተሉት፣ ቤታቸውን ጥለው የተከተሉት፣ ወላጆቻቸውን ጥለው የተከተሉት ሁሉም ተጨነቁ። ቃል እንዴት እንሰናከላለን? ምን አይነት መከራ ሊመጣ ነው? ምን አይነት ችግር ሊመጣ፣ እኛን ከአንተ ጋር የሚለየን ምንድን ነው ይሉ ጀመሩ። ጴጥሮስ ቀልጠፍ አደረገና ሞትም እንኳ ቢመጣ ካንተ አልለይም አለ። ወደ ወህኒም ብትወርድ አብሬ እወርዳለሁ አለ። ብትታሰርም አብሬ እታሰራለሁ፣ ከአንተ የሚለየኝ የለም አለ ሐዋርያው ጴጥሮስ። ሐዋርያትም ሁሉ በዚህ ቃል ደመደሙ። ጌታ ግን ምንድን ነው ያለ? እረኛውን ምቱት በጎች ይበተናሉ ነበር ያለ። ይህን ሲናገር ግን ዝም ብሎ መታገስ አልቻሉም። እንዴት ከአንተ የሚለየን የለም እያሉ ይደነፉ ነበር፣ ይናገሩ ይናገሩ ይመሰክሩ ነበር። እሱ እየተናገረ ሳለ ከመካከላቸው ይሁዳ ተለይቶ ከሊቃነ ካህናት ጋር በመመካከርና ከአይሁድ ሽማግሌዎች ጋር ኅብረት በመፍጠር፣ አድማ በመፍጠር ሰራዊት ይዞ መጣና ጌታ እንዲያዝ አደረገው። ጌታ በተያዘ ጊዜ ግን ሁላችሁም ትበተናላችሁ አልነበረም ያለ? አንድ ቆሞ የተገኘ አልነበረም። ቆሞ የተገኘ ወንጌላዊ ዮሐንስ እርሱ ነበር። ጌታ በተያዘ ጊዜ አብሮ የተገኘው። ለመግባቱ አብሮ ጴጥሮስም አብሮ ገብቶ ነበር። በማቴዎስ ወንጌል ምዕራፍ 26 ቁጥር 69 እስከ 75 ድረስ ትመለከቱት ጴጥሮስም አብሮ ገባ ጌታ በተያዘ ጊዜ። ያን ጊዜ ግን አንዲት ሰራተኛ መጣችና ይህም እንጂ ከናዝሬቱ ከኢየሱስ ክርስቶስ ጋር ነበር ስትለው አላውቀውም ሕያው እግዚአብሔርን ብሎ ካደ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበር ጌታ ኢየሱስ ክርስቶስ። ማቴዎስ ምዕራፍ 26 ቁጥር 31 እስከ 35 ድረስ ዛሬ ዶሮ ሳይጮህ ጴጥሮስ ሶስት ጊዜ ትክደኛለህ ብሎት ነበር። መናገር ካስፈለገ ብዙ መናገር ይቻላል። ስለማንፈልግ ዝም ብለን እናያለን። መናገር ከተፈለገ ይቻላል። ምንም አይደለ። ይሄ የአሰራራችን ጉዳይ ነው። የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ሀብት ነው። አንተ ልጅ እንዲህ ነህ፣ አንቺ ልጅ እንዲህ ነሽ ብሎ መናገር ይቻላል። ስለማንፈልገው ግን ዮና ልጅ ስምዖን ሆይ፣ ጴጥሮስ ሆይ፣ ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበር። የተናገረው አልቀረም፣ ሶስት ጊዜ ካደው። ማቴዎስ ምዕራፍ 26 ቁጥር 75 ላይ ጴጥሮስ ትዝ አለውና ሶስት ጊዜ ዶሮ ሳይጮህ ትክደኛለህ ያለው ትዝ አለውና መራራ ልቅሶን አለቀሰ። አይዟችሁ፣ ካለቀሳችሁ እግዚአብሔር ወደ ቀድሞ ክብራችሁ ይመልሳችኋል። እንዲሁም ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። እንዲሁም ከበደላችሁ በላይ ይቅር ይላችኋል። መሐሪ ነው። ስለ መሐሪነቱ መሰክራለሁ፣ እናገራለሁ። ጌታ መሐሪ ነውና። እንዲሁም ከበደላችሁት በደል በላይ ጫት የቃማችሁ፣ ሲጃራ ያጨሳችሁ፣ እናት አባት ያሳዘናችሁ፣ የሰው ገንዘብ የቀማችሁ፣ የለም ማረን በሉ፣ ወደ እሱ ቅረቡ ያበራላችኋል። መዝሙር 33 ቁጥር 5 ላይ ወደ እሱ ቅረቡ ያበራላችኋልና መሐሪ ነኝ ጌታ፣ በመሐሪነቱ መሰክራለሁ፣ አላፍርበትም። ጌታ ይቅር ባይ ነው። በደልን ሁሉ የሚደመስስ ይቅር የሚል ጌታ ነውና እንደ ሰው ቂመኛ ሆኖ ነክሶ የሚይዝ አይደለምና መመለሳችንን የሚፈልግ፣ የሰውን መጥፋት አይፈልግም። እንግዲህ የተዋሕዶ ልጆች ርዕሳችን አሰራር፣ ግማሾች በትዳር አስደስተውታል፣ ሌሎች ደግሞ ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ፣ ዓለም አልተገባቸውምና ዓለምን ጥለው ተሰደዱ። የፍየል ቆዳ እየለበሱ መከራ እየተቀበሉ እየተራቡ እየተጠሙ ከአንዱ ዋሻ ወደ አንዱ ዋሻ ከአንዱ በረሃ ወደ አንዱ በረሃ ተንከራተቱ። ዕብራዊ ምዕራፍ 11 ቁጥር 38 ላይ። ይሄ የነቢያት አገልግሎት ነው። ይሄ የሐዋርያት አገልግሎት ነው። ይሄ የመናንያን አገልግሎት ነው። ይሄ የመንፈስ ቅዱስ አሰራር ነው። ከዓለም ተለይቶ ከቤተሰብ ርቆ ከስልጣን ወርዶ ሁሉም ትቶ ጌታን ማገልገል መራብ መጠማት፣ ስለ ጽድቅ መከራ መቀበል የጌታ ስራ ነው። ስለ ጽድቅ መከራ መቀበል የሰውን የዚያን ዓለም አሉባልታ ሳይሰሙ ጥሎ ተለይቶ። እኔ ጋር ናችሁ ወይ? ርዕሳችን በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ አሰራር። ኒቆዲሞስ ጌታን የተከተሉት 3 ዓመት ከ3 ወር አብረው የተማሩት እነ ጴጥሮስ በተያዘ ጊዜ ጌታ ሁሉም ጠፍተው ነበር። አብሮ የገባ ዮሐንስ ነው ብያችሁ ነው ትምህርቴን ያቆምኩት። አሁን ለማጠቃለል ያህል ጌታ ከተሰቀለ በኋላ ግን ወደ ቀራንዮ ተራራ በመውጣት የሕግ አማካሪ የነበረው ዮሴፍ የሚባለው የአርማትያሱ ዮሴፍ፣ እንዲሁም ሌሊት ሌሊት እየሄደ ትምህርት የሚከታተለው ኒቆዲሞስ ጌታ በተሰቀለ ጊዜ ወደ ጲላጦስ ወደ ባለስልጣኑ ገቡና ሳይፈሩ ሳይሰቀቁ ሳይጨነቁ ሐዋርያት በጠፉበት ሰዓት ላይ የ5,000 ሕዝብ ጌታን ይከተል የነበረ ሁሉ በተበተነበት ሰዓት ላይ ሞትን ሳይፈሩ ኒቆዲሞስና ዮሴፍ ወደ ጲላጦስ ቀርበው የጌታችን የኢየሱስ ክርስቶስን ሥጋ ለመኑ። ጲላጦስም ፈቀደላቸውና ድሮም በመሰቀሉ በመገረፉ አልተባበረም። ጻድቅ ሰው ነው፣ ንጹሕ ሰው ነው፣ እንከን የለበትም፣ መታሰር መገረፍ የለበትም እያለ ነው እጁን ይታጠብ የነበረው። ማቴዎስ ምዕራፍ 26 ምዕራፍ 27 ቁጥር 18 እስከ 26 ድረስ ጌታችን ኢየሱስ ክርስቶስ በተያዘ ጊዜ ጲላጦስ አልተባበረም። ይሄ ጻድቅ ሰው ነው ልቀቁት እያለ ምክንያት ይፈጥር ነበር። አይሁድ አንድ ጊዜ በቅናት ተነስተውበታልና ዕውር ስላበራ፣ አልዓዛርን ከመቃብር ስላነሳ፣ አልጋህን ተሸክመህ ሂድ ብሎ መጻጉዕን እስከ አልጋው ድረስ የ38 በሽተኛ ስለፈወሰ፣ ታምራቱ ስለበዛ፣ በነፃ ስለሚያገለግል፣ ስለማያታልል፣ ስለማያጭበረብር፣ ከእነርሱ የተለየ ንጽሕ ቅድስና ያለው ስራ ስለሚሰሩ ነው ሐዋርያት የሚንገላቱት። ይቺ ዓለም እንደሆነች እያጭበረበረች ነው። ስለዚህ ወደ ማጠቃለያው ልሂድ። ኒቆዲሞስና ዮሴፍ መጨረሻ ደግሞ ሌሊት ሌሊት ዮሴፍም እንዲሁ አይሁድን እየፈራ ጌታን ማንነቱን ያውቃል። ነገር ግን ሂዶ ለመማር ሲሰቀቅ የነበረ ነበር ዮሴፍ። ኒቆዲሞስም ሌሊት ሌሊት እየሄደ ነበር የሚማር። መጨረሻ ላይ ግን ወደ ቀራንዮ ተራራ በመውጣት ከመስቀሉ አውርደው በመቃብር የቀበሩት ማን ናቸው? ዮሴፍና ኒቆዲሞስ ናቸው። የአሰራር ጉዳይ ይህን ይመስል የመንፈስ ቅዱስ ስጦታ አንዱን ከመጀመሪያ እስከ መጨረሻ እንዲጸና ያደርገዋል።
አንዱን ደግሞ እስከ መሀል መንገድ ላይ ይሄድና ያው ይቋረጣል፣ ይደክመዋል። የዓለም ጣጣ ያቅተዋል። የዓለም መብሉ፣ መጠጡ፣ ሹመቱ፣ ሽልማቱ ወደ ኋላ ይጎትተዋል፣ ይስበዋል። አብሮ እንዳይምዘገዘግ እንዳይፈጥን ያደርገዋልና። አንዱ ደግሞ ጨርሶ እስከ ቀራንዮ እንደ ዮሐንስ ወልደ ነጎድጓድ፣ እንደ ማርያም መግደላዊት፣ እንደ ዮሴፍና እንደ ኒቆዲሞስ እስከ ቀራንዮ ድረስ አብሮ መከራ የሚቀበሉ አሉ። ትምህርታችን አሰራር። ስላደመጣችሁ ያመሰግናል። እግዚአብሔር ዕድሜያችሁን ያርዝምልኝ፣ ትምህርታችሁን ይግለጽላችሁ፣ ለቁም ነገር ያብቃችሁ። እኔ ድንቡል ድንቡል እያልኩ በሽ ሜዳ ላይ ዛሬ ለዚህ በቅቼ በዓለም እንደታወቅኩት እናንተም ደግሞ ትምህርታችሁን ይግለጽላችሁ፣ ለቁም ነገር ያብቃችሁ። ባትለን ባክነን እንዳንቀር፣ ባትለን ባክነን እንዳንቀር፣ እናት አባት ረግሞን፣ ሽማግሌ አዝኖብን፣ ካህናት አውግዘውን በከንቱ እንዳንቀር አደራ አደራ ወገኖቼ። ስካር፣ ጭፈራ፣ መሸታ ቤት ላላውያን ሰዎች ነው ይሄ። አደራ ጭምት ሁኑ። እንዲህ አይነቱን ነገር አትከታተሉት። ተርቦ ተጠምቶ ነው ታሪክ የሚሰራ። እንዴ ለማንኛውም ለአንዳንድ ቁም ነገር አብሮ መደብለቅ ይቻላል። ነገር ግን ይሄን እንደ ተግባር አትቁጠሩት። ስራን ሰራርቶ ወደ ቤት ነው። ከሚስት ጋር የሚያስፈልገውን ነገር ገዝቶ መጠጣት መብላት ይቻላል። መቼም አትብሉ አትጠጡ አንልም፣ አንከለክልም። ግን ይህ ጭፈራ፣ አሉባልታ፣ መሸታ ቤት ገብቶ ሰውን ማንሳት ይህ ክልክል ነው፣ እግዚአብሔር አይወደውምና። ሰርቶ ልቅስ ለጥ ብሎ ጌታን እያመሰገኑ መተኛት ነው። ስራ እንዲባረክ ከተማይቱን ይባርክልን፣ ሀገሪቱን ይጠብቅልን፣ የኢትዮጵያን የሀገራችን ሰላሟን ያብዛልን፣ በስደት ያሉትን በያሉበት ይጠብቅልን፣ ለታመሙት ምሕረት ይላክላቸው። የእናንተን በድሎት መኖር ብቻ አታስቡት። ከተበደሉት ከተንገላቱት ጋር፣ ከታሰሩት ከታመሙት ጋር እንደታመሙ ሆኖ ነው ክርስትና ማለት። ዘምሮ የራስን መኖር አይደለም። ፍጻሜያችን ያሳምርልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ልዑል እግዚአብሔር ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ። መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን ማይሰራ እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።